ሰላም ሰላም ተማሪዎች፣ እንዴት አላችሁ? ዛሬ ይዤላችሁ የመጣው ቪዲዮ ደግሞ the pulley system ወይም ደግሞ በከራ ምንድን ነው የሚለውን እያንዳንዷን ነገር በደንብ አድርጌ አስረዳችኋለሁ። ቪዲዮውን ያዘጋጀሁላችሁ እኔ ቢልልኝ አማረ ነኝ ከሳቋማ። ሳቋማን በቴሌግራም፣ በዩቲዩብ እና በ website ኣችን www.saቋማ.com ብትገቡ ሰፋ ያሉ ቪዲዮዎች፣ የተብራሩ ነገሮች ስላሉ እነሱን መጠቀም ትችላላችሁ። በጣም ቆንጆ ተደርገው የተሰሩ ናቸው። እናንተን ሊያግዙ ይችላሉ ብለን አስበን ተጨንቀን ተጠበን የሰራናቸው ቪዲዮዎች ስላሉ እነሱንም እያያችሁ በደንብ በቀላሉ ትምህርትን መረዳት ትችላላችሁ። ስለዚህ እኛን join ማድረጋችሁን እንዳትረሱ። እንግዲህ ይህንንም ቪዲዮ ካያችሁ በኋላ ምን ምን ታገኛላችሁ የሚሉትን በደንብ አድርጌ ነግራችሁና ከዛ በኋላ ወደ ቀጥታ ወደ ዋናው ክፍል እንገባለን። መጀመሪያ you can define a pulley። ስለዚህ pulley ወይም በከራ እያልን የምንጠራው ነገር ምን ማለት እንደሆነ በትክክል define ማድረግ ወይም መግለጽ ትችላላችሁ። ሌላኛው ደግሞ you can list different types of pulleys። ስለዚህ የተለያዩ የበከራ አይነቶችን መግለጽ ወይም መዘርዘር ትችላላችሁ። ከዛ you can calculate the mechanical advantage of pulleys። የ pulley ን mechanical advantage በቀላሉ ማስላት ትችላላችሁ። እንደዚሁም ደግሞ you can construct different pulley systems using materials in your local area። ስለዚህ አካባቢያችሁ ላይ ያሉ material ኦችን በመጠቀም pulley system ን design ማድረግ ትችላላችሁ ማለት ነው። እነዚህ ነገሮች መስራት የምትችሉበት ቪዲዮ ነው የሚሆነው። እንግዲህ ወደ መጀመሪያው ክፍል ስንሄድ a pulley is a circular body or wheel with groove surface and is free to rotate about its center። Pulley እያልን የምንጠራቸው ወይም በከራ እያልን የምንጠራቸው ነገሮች እንግዲህ እናንተም በቀን ተቀን እንቅስቃሴያችሁ ውስጥ የምታስተውሏቸው ነገሮች ናቸው የሚሆኑት። ልክ እንደዚህ ክብ የሆኑ ነገሮች ይሆኑና ውስጣቸው groove አላቸው። በ groove ኣቸው ውስጥ የተለያየ ገመድ ወይም ኬብል ወይም belt ወይም ቀበቶ እያልን የምንጠራው ነገር እንዲያልፉ ተደርገው የተሰሩ ሲሆኑ መሀላቸው ክፍተት ስላለው በመሀላቸው ደግሞ ልክ እንደምታዩት ዘንግ ውስጥ ላይ በማስገባት እዚህ ዘንግ ላይ እንዲሽከረከሩ እየተሽከረከሩ የተለያዩ ስራዎችን ልንሰራባቸው የምንችል system ኦች ናቸው ማለት ነው። ስለዚህ እነዚህን pulley እያልን እንጠራቸዋለን። ልክ እዚህ ጋር የምታዩት አሁን ይሄ grooved part አለው። ይሄው ገመዱ በዚህ በኩል አልፎ እንደዚህ አይነት እንቅስቃሴ እንዲኖር ይፈቅድልናል ማለት ነው። እንግዲህ አጋጣሚውን አግኝታችሁ የድሮ tape recorder ወይም በካሴት ማጫወቻ system ኦችን ካያችሁ ወይም ሲዲ ማጫወቻ system ኦችን ካያችሁ ውስጣቸው ላይ በጣም ብዙ እንደዚህ አይነት pulleys አሉ። ስለዚህ የ pulley system አለው። እነዛ እንግዲህ በተለያዩ ገመድ እንደዚህ ተደርገው ይገናኙና አንዱ አንዱን drive እያደረገ ወይም እያሽከረከረ የተለያየ አይነት እንቅስቃሴ እንዲኖራቸው ያግዙናል ማለት ነው። ከዚህም በተጨማሪ ደግሞ እንግዲህ ጥልቀት ያለው ቦታ ላይ ውሃ ለማውጣትም እንደዚህ አይነት system ሲጠቀሙ አይታችሁ ሊሆን ይችላል። ሌላም ቪዲዮ ላይ በደንብ አድርጌ ሰርቼላችሁ ስለነበረ እነሱን ብታዩ እንደዚህ አይነት ነገር ካለ pulley አለን ማለት ነው። ስለዚህ pulley ወይም በከራ የምንላት ነገር እንደዚህ አይነት system ኦች መሆናቸውን በደንብ መረዳት ይኖርባችኋል። ከዚህም በተጨማሪ ደግሞ ለምሳሌ ማሽነሪ የሆነ ፋብሪካ ከሄዳችሁ ልክ በዚህ መልኩ ሲሽከረከር የምታያቸው system ኦች ይኖራሉ። ይሄ የሚሽከረከረውን part ካያችሁት አሁን ይሄ belt እንለዋለን ወይም ቀበቶ ልትሉ ትችላላችሁ። ይሄ belt እዚህ part ላይ በመገናኘት ከሌላ ቦታ ያገኘውን power በቀላሉ ማስተላለፍ ይችላል ማለት ነው። እንደዚህ መስራት እንችላለን። እንደዚሁም ደግሞ እንደዚህ አይነት የ construction መሳሪያዎችን ክሬን ካያችሁ፣ ክሬን እንግዲህ እንደውም ጥሩ example ነው የሚሆንላችሁ። አሁን ክሬንን ካያችሁት እንግዲህ pulley system አለው። በጣም ብዙ pulley system አለው። አንድን object ወደ ላይና ወደታች ለማውጣት የምንጠቀምባቸው system ኦች ላይ ወይም ቦታዎች ላይ አስተውላችሁ ጠጋ ብላችሁ ካያችሁት እዛ ላይ ብዙ የሚሽከረከሩ pulley ዎች አሉ ማለት ነው። ስለዚህ በዛ system እነዚህን በደንብ understand ማድረግ ትችላላችሁ። እንግዲህ pulley ን በሶስት ዋና ዋና ክፍል እንከፍላቸዋለን። የመጀመሪያው fixed pulley እንለዋለን። Fixed pulley የምንለው እንደምታዩት pulley ው ሳይንቀሳቀስ፣ አሁን እዚህ ጋር እንግዲህ ካያችሁት pulley ው እዛው ላይ ነው የተሰቀለው፣ እዛው የተሰቀለበት ቦታ ላይ ሆኖ ነው የሚሽከረከረው። Movable pulley የምንለው ደግሞ ልክ እንደምታዩት ከ load ኡ ጋር ወይም ደግሞ አብረን እጃችንን ስንስብ እንደምታዩት ከፍ ዝቅ ይላል አብሮ አይደል? ይሄ pulley አብሮ ከፍ ዝቅ ይላል። ከዛ compound pulley ሲሆን ደግሞ fixed pulley ን እና movable pulley ን አንድ ላይ integrate አድርጎ ሲይዝ ነው። አሁን ለምሳሌ ሶስተኛውን ካያችሁት ከላይ fixed pulley አለው አይደለ? ቦታውን የማይለቅ pulley አለ ከላይ፣ ከታች ደግሞ ከ load ኡ ጋር አብሮ የሚሄድ pulley አለ። ስለዚህ እንደዚህ ሲሆን compound pulley እያልን እንጠራቸዋለን ማለት ነው። ስለዚህ እነዚህን በሶስት category መክፈል እንችላለን። እያንዳንዳቸው የራሳቸው የሆነ advantage አላቸው። ለምን ለምን ዲዛይን እንደምናደርግባቸው ደግሞ እነግራችኋለሁ። አሁን እንግዲህ ወደ መጀመሪያው ክፍል እንሂድ፣ fixed pulley። ስለዚህ fixed pulley ወይም ደግሞ የቆመ pulley ምን አይነት ነገር ነው የሚለውን እናያለን። It comprises a fixed axle with the rope looped over the top። አሁን እዚህ ጋር ካያችሁት እንግዲህ ይሄ fixed pulley ከምንላቸው ውስጥ አንዱ እንደነገርኳችሁ ውሃን ለማውጣት የምንጠቀምበት pulley system ነው። ይህንን እንደምታዩት እንግዲህ ከላይ ይችኛዋ part fixed የሆነች axle አላት። እዚች ውስጥ አንድ pin ወይም ደግሞ axle የምንላት ወይም shaft የምንላት ክፍል አለች። እዚህ shaft ላይ ነው እንግዲህ pulley ው የሚሽከረከረው። ነገር ግን pulley ው ወደ ላይ ወደ ታች አይልም፣ እዛው ያለበት ቦታ ሆኖ ነው የሚሽከረከረው። ለዛ ነው fixed ያልነው። እላዩ ላይ ወይ ደግሞ በዙሪያው ደግሞ ገመድ ይሄድበታል ይለናል። ስለዚህ ገመድ እንደዚህ አድርገን load ኡንና effort ኡን የምናገናኝበት ክፍል በገመድ ይሆናል ማለት ነው። Fixed pulley is used to change the directions of the force። ስለዚህ ዋናው የ fixed pulley ዓላማ ምንድን ነው? Directions of force መቀየር ነው። ያ ማለት እኛ apply የምናደርገው effort በዚህ ጊዜ ወደ ታች ነው አይደለ? ከዛ load ኡ ደግሞ የሚሄደው ወዴት ነው? ወደ ላይ ነው። እንደሚታወቀው ደግሞ በተፈጥሮ ነገሮችን ወደ ላይ ከመጎተት ይልቅ ወደ ታች መሳብ ለእኛ ይቀለናል። ምክንያቱም የራሳችንን ክብደት ተጠቅመን ሙሉ በሙሉ ኃይላችንን ተጠቅመን ወደ ታች ለመጎተት ቀላል ስለሚያደርግልን ነው። ስለዚህ አቅጣጫ ለማስቀየር ይጠቅሙናል። Main advantage of fixed pulley ምንድን ነው ማለት ነው? Change the directions of force ነው። ሌላኛው ግን ከ fixed pulley ጋር በተገናኘ it has no mechanical advantage፣ ምንም አይነት የ mechanical advantage የላቸውም። ያ ማለት load እና effort ወይም ደግሞ effort ን የሚያበዙልን ነገሮች አይደሉም። Mechanical advantage የላቸውም። Main ስራቸው ምንድነው ብለናል? የኃይልን አቅጣጫ ማስቀየር ነው። ስለዚህ ይህ ይመስላል። ከዛ the fixed pulley when attached to an unmovable object, example ceiling or wall, acts as first class lever ይለናል። ስለዚህ ለምሳሌ እንደዚህ አይነት fixed pulley ን ከማይንቀሳቀሱ ነገሮች ለምሳሌ እንደ ግድግዳ ወይም ደግሞ እንደ ጣራ አይነት ነገር ላይ attach የምናደርጋቸው ከሆነ ይለናል እንደምን act ያደርጋሉ? They will act as first class lever፣ ያ ማለት የመጀመሪያ ደረጃ መፈንቅል አይነት ይሆናሉ ነው የሚለን። እንግዲህ የመጀመሪያ ደረጃ መፈንቅል የምንለው እንደሚታወቀው fulcrum ኡ ወይም ደግሞ ድጋፍ የምንለው part በ load ኡና በ effort ኡ መካከል ነው የሚሆነው። እዚህም ጋር ካያችሁት እንግዲህ ይሄ fixed pulley እዚህ ጋር ከሆነና ለምሳሌ አሁን ሰውየው ወይም እኛ የምንጎትተው ወደዚህ አቅጣጫ ቢሆን ይህንን እንደ effort፣ ከዛ በኋላ ይሄ ደግሞ የምንጎትተው አካል ደግሞ ወይም load ወይም ጭነት የምንለው part ይሄኛው ደግሞ በዚህ case bucket ኡ ማለት ነው እንደ load ያገለግለናል። ከዛ መሀል ላይ ያለው pulley ው እንደምን ያገለግላል ማለት ነው? እንደ fulcrum ወይም ደግሞ እንደ ድጋፍ ያገለግለናል። ስለዚህ እንደ first class lever ወይም ደግሞ የመጀመሪያ ደረጃ መፈንቅል የምንለውን ይወስድልናል ነው የሚለው። ከዛ በተጨማሪ with the fulcrum being located at the axis, but with a minor change the bar becomes a rope። ስለዚህ ልክ rope ወይም ደግሞ ገመዱ እንደምን ተቀይሮ ማለት ነው እንደ ባር ወይም ደግሞ እንደ ዘንግ ቀይረን ታሳቢ ልናደርገው እንደምንችል የሚያሳየን part ነው የሚሆነው። ስለዚህ ይህንን ጥሩ concept ስለሆነች ያዟት። ሌላኛው የሚለን ደግሞ the advantage of the fixed pulley is that you do not have to pull or push the pulley up and downward። አሁን ትልቁ የ fixed pulley advantage ምንድን ነው? Pulley ውን አብረን ከ load ኡ ጋር አንጎትተውም ወይም አንስበውም፣ ወደ ላይ ወደ ታች አናደርገውም። ምክንያቱም ምንድን ነው ብለናል? Fixed ነው። Fixed ሆኖ ስለሆነ የተቀመጠው pulley ውን አብረን የመጎተት ወይም የመሳብ ግዴታ አይኖርብንም። ያው ያለበት ቦታ ላይ ሆኖ ስለሚሽከረከር ማለት ነው። በሌላኛው ግን በ movable pulley ላይ በኋላ ላይ ያሳያችኋለሁ። Pulley ውንም አብረን መጎተት ይኖርብናል። እሱ ማለት ደግሞ ተጨማሪ load ይኖርብናል እንደማለት ነው። ሌላኛው ደግሞ the disadvantage is that you have to apply more effort than the load። አሁን እንግዲህ የ fixed pulley ትልቁ disadvantage ኡ ምንድን ነው? ከ load ኡ በላይ effort ትተገብራላችሁ ነው። በነገራችን ላይ ለምሳሌ ይሄ pulley 100% efficient ቢሆንና ምንም አይነት friction የለም ብለን የምናስብ ቢሆን በትንሹ የ load ኡን ያክል effort ያስፈልገን ነበር። ነገር ግን friction እና ደግሞ ሌላም የ energy loss ስለሚኖር የግድ ያንን load ለማንሳት ከ load ኡ በላይ የሆነ ኃይል ያስፈልገናል ማለት ነው። ምክንያቱም የሚፈጠረውንም friction overcome ለማድረግ ወይም ደግሞ ከሚፈጠረው friction እና ከ load ኡ ጨምረን ነው አንድ ላይ የዛን ያክል ኃይል ስለሚፈልግ ብዙ ጊዜ effort ኡ ከ load ኡ በላይ እንደሚሆን ይታወቃል ማለት ነው። ይሄ ደግሞ ትልቁ disadvantage ኡ ነው። አሁን ወደ movable pulley እንምጣ ወይም ወደ ተንቀሳቃሽ pulley እንምጣ። In this types of pulley, the axle is free to move up and down። አሁን በዚህ ጊዜ ካያችሁት pulley ው የሚሽከረከርበት axle የምንለው pulley ው የሚሽከረከርበት part ነው፣ አብሮ ከ pulley ው ጋር የተገናኘ ማለት ነው። ስለዚህ አብሮ pulley ው ወደ ላይ ወደ ታች ይላል እዚህ ጋር አያችሁት። ስለዚህ ወደ ላይ ወደ ታች አብሮ የሚንቀሳቀስ ነው ማለት ነው። ስለዚህ ለዛ ነው movable ያልነው፣ ስለሚንቀሳቀስ ነው። ስለዚህ for a movable pulley, if one end of the rope is fixed, applying an effort to other end of the rope will effectively provide about two times a force። ይሄ እንግዲህ ትልቁ advantage ኡ ምንድን ነው?
በአንደኛው ጫፍ በኩል ያለውን ገመድ፣ ለምሳሌ ይሄኛው በዚህ ጊዜ በግራ በኩል ያለውን ከግድግዳ ወይም ከሆነ ነገር ጋር ብታስሩትና እናንተ በአንድ በኩል ወደ ላይ ብትስቡ፣ ልክ ስትስቡ ምን ያደርጋል ማለት ነው? በትንሹ ይሄ system force ኡን 2 እጥፍ ያበዛላችኋል። አያችሁት? ለምን? እናንተ በምትስቡበት force ለምሳሌ እናንተ 50 ኒውተን በዚህ apply ብታደርጉ በተቃራኒ አቅጣጫ ያለው ገመድም 50 ኒውተን አብሮ ይጎትታል። እናንተ apply ያደረጋችሁበትን ያክል force አብሮ ወደ ላይ ይስባል ማለት ነው። ስለዚህ እዚህም ጋር ብታዩት አሁን 100 ኒውተን load ን ለማንሳት 50 ኒውተን force ብቻ በቂ ይሆናል ማለት ነው። The main advantage of the movable pulley is that you use less effort to pull the load። ስለዚህ ትልቁ advantage ኡ ምንድን ነው ማለት ነው? ትንሽ effort ወይም ትንሽ ጥረት ብቻ በመጠቀም ትልቅ የሚባል load ወይም ጭነት ማንቀሳቀስ መቻላችን ነው። ስለዚህ ይሄ ትልቅ advantage እንዳለው የሚያሳየን ነው። A movable pulley has a velocity ratio of 2። ስለዚህ ምን እያለን ነው? ተንቀሳቃሽ በከራ ከሆነ velocity ratio 2 ነው። ያ ማለት ምን ማለት ነው እንግዲህ? That is, in order to lift the load 1 meter, you would have to pull 2 meter of the rope through the pulley። አሁን እንግዲህ load ኡን 1 ሜትር ለማንሳት effort ኡ ባጭሩ ምን ያህል ወደ ላይ መጎተት አለበት? 2 ሜትር ያክል ርቀት መጓዝ አለበት። ርቀቱን ይጨምርብናል። አያችሁ፣ ርቀቱን ሲጨምርብን ግን ምን advantage ሰጥቶን ነው? በትንሽ effort ወይም በትንሽ ኃይል እንድናነሳው አግዞናል። ግን effort ኣችን ወይም ደግሞ እኛ የምንጎትተው part ግን እጥፍ ይሆናል ማለት ነው። አያችሁት? ስለዚህ the main disadvantage of movable pulley is that you have to pull or push the pulley up or down። ሌላኛው ደግሞ ትልቁ disadvantage ምንድነው የሚሆነው? Pulley ውን አብራችሁ በከራውን አያችሁት? በከራውንም እኮ አብራችሁ እየጎተታችሁ ነው ወደ ላይ። ስለዚህ በከራው በተለይ ከበድ የሚል ከሆነ አብራችሁ ከ load ኡ ጋራ እኩል ልትጎትቱ ነው ማለት ነው ወደ ላይ። ስለዚህ ይህንን እንደ disadvantage ልንጠቀመው ወይም ልንገልጸው እንችላለን። ከዛ ውጭ ግን effort ኡን ስለሚቀንስልን ጥሩ advantage አለው ብለን መውሰድ የምንችለው system ነው የሚሆነው ማለት ነው። ሌላኛው ግን for both fixed and movable pulley, there are energy losses due to friction። ስለዚህ በቋሚውም ይሁን በተንቀሳቃሽ pulley ዎች ጋር ግን ምንጊዜም ቢሆን energy loss አለ። Energy በ friction አማካኝነት ወይም በሰበቃ አማካኝነት የተወሰነ loss ይኖራል ነው የሚለን። ስለዚህ loss የሚኖረው ከሆነ ደግሞ efficiency ው ይቀንሳል ማለት ነው። ስለዚህ as the result, mechanical advantage is always less than the velocity ratio። እንደሚታወቀው እንግዲህ ልክ loss ካለ ምንጊዜም ቢሆን mechanical advantage ኡ ከ velocity ratio ያነሰ ይሆናል። ምክንያቱም efficiency ማለት ምን ነበረ? Mechanical advantage over velocity ratio አይደለ? ስለዚህ mechanical advantage ኡ ከ velocity ratio ካነሰ ከአንድ በታች ይሆናል። ስለዚህ energy loss ወይም friction እንደሚኖር ታሳቢ ይደረጋል ማለት ነው። ስለዚህ ይህንን ምንጊዜ መውሰድ ይኖርባችኋል። Mechanical advantage ሁልጊዜም ቢሆን ከ velocity ratio እንደሚያንስ ማለት ነው። አሁን እንግዲህ መጀመሪያ ላይ አሳይቻችሁ ከነበረው system የተወሰነ አሁን 100 ኒውተን load ን ወደ ላይ ለማንሳት በ fixed pulley 100 ኒውተን ብቻ አይበቃኝም፣ ተጨማሪ ያስፈልገኛል። ለምሳሌ 120 ኒውተን ሊያስፈልገኝ ይችላል። ስለዚህ ተጨማሪ 120 ኒውተን፣ ስለዚህ 20 ኒውተን ተጨማሪ ያስፈልገኛል። እንደዚሁም ደግሞ movable pulley ም ቢሆን 100 ኒውተን load ለማንሳት የግድ ከ50 በላይ የሆነ ለምሳሌ አሁን 60 ኒውተን effort ያስፈልገኛል ማለት ነው። ከግማሽ በላይ፣ ከ load ኡ ግማሽ በላይ ያስፈልገኛል። ያ ለምንድን ነው የሚጠቅመን? የተለያየ friction ስለሚኖር የዛን የ friction ኑን ያክል ተጨማሪ መሳብ ወይም መጎተት ስለሚያስፈልገን ነው። አሁን ደግሞ ወደ ሶስተኛው category እንሄዳለን። ሶስተኛው የ pulley አይነት ደግሞ compound pulley ነው። It is a combination of a fixed and a movable pulley። Compound pulley የምንለው ወይም ደግሞ በጥምረት የሚሰሩ pulley ዎች የምንላቸው fixed እና movable የሆነ pulley ን አንድ ላይ አድርገው ሲይዙ ነው ማለት ነው። This is sometimes called a block and tackle። ስለዚህ compound pulley ን አንዳንድ ጊዜ block and tackle ብለን እንጠራዋለን ማለት ነው። The main disadvantage is it travels a very long distance። እንግዲህ እንደዚህ አይነት compound pulley በሚሆንበት ጊዜ ትልቁ disadvantage ኡ ምንድን ነው? በጣም ትልቅ ርቀት effort ኡ መሄድ ይኖርበታል። ለምሳሌ አሁን ይህን ብታዩት እንግዲህ load ዷ ከዚች እስከዚች ድረስ ነው እየተነሳች ያለችው። Effort ኡ ግን እንደምታዩት ከየት ጀምሮ? ከዚህ ጀምሮ እስከዚህ ድረስ መንቀሳቀስ ይኖርበታል። ወይም ደግሞ rope ኡ ረጅም ርቀት እንዲጓዝ ያደርገዋል ማለት ነው። ይሄ main disadvantage ኡ ነው የሚሆነው። እንግዲህ activity 5.1 on ወይም 10ኛውን activity እንስራ። In a compound pulley, discuss the purpose of a fixed pulley and a movable pulley። ይሄ በጣም ቀላል ነው አይደለም?
ስለዚህ compound pulley ላይ የ fixed pulley ው እና የ movable pulley ው ጥቅም ምንድን ነው ነው የሚለን። ስለዚህ fixed pulley መጀመሪያ ምን ያደርግልናል ብለናል? አቅጣጫ ይቀይርልናል። Movable pulley ከሆነ ደግሞ ምን ያደርግልናል ብለናል? Effort ያባዛልናል ስላልን እነሱን አንድ ላይ አድርገን መመለስ እንችላለን። አሁን እንግዲህ the fixed pulley makes it easier to pull in a convenient direction። ያ ማለት አቅጣጫውን ስለሚቀይርልን እኛ በቀላሉ object ኡን ወደ ታች መሳብ እንድንችል ወይም በሚመቸን አቅጣጫ መልኩ እንድንስብ ያግዘናል ሲሆን፣ ሌላኛው ደግሞ the movable pulley reduces the effort required to lift the load። ከዛ ደግሞ ተንቀሳቃሽ pulley ዎቹ ደግሞ ለምን ያገለግሉናል ማለት ነው? የሚያስፈልገንን effort ትንሽ እንዲሆን ያደርግልናል። ከዛ በዛ ትንሽ effort ትልቅ load ማንቀሳቀስ እንድንችል ያደርግልናል። ስለዚህ በዛ ምን ያደርጋሉ ማለት ነው? By providing mechanical advantage። ስለዚህ ይሄ ደግሞ effort ኡ እያነሰ በመጣ ቁጥር mechanical advantage ኣቸው እየጨመረ ይሄዳል። ስለዚህ mechanical advantage ን የምናገኘው ከ movable pulley መሆኑንም አይተናል። ለምሳሌ አሁን ይህንን ሰው ብታዩት እንግዲህ ዝሆን ሊጎትት ይችላል ከፈለገ። እንደ የ pulley design ኣችሁ አይታችሁ ዝሆን መጎተት ይችላል። ምክንያቱም ወደ ላይ ካያችሁት ስንት ገመዶች አሉን እዚህ ጋር? አንድ፣ ሁለት፣ ሶስት፣ አራት። እነዚህ አራቱ ገመዶች ወደ ላይ force ኣችንን አራት እጥፍ ያበዙልናል ማለት ነው። አያችሁት? እኛ apply የምናደርገውን force አራት እጥፍ ስለሚያባዙልን፣ ለምሳሌ friction የለም ብለን ታሳቢ ብናደርግ፣ ዝሆኑ ለምሳሌ የሚመዝነው ወደ 2000 ኒውተን ነው ብለን ታሳቢ ብናደርግ፣ ሰውየው 500 ኒውተን ብቻ በማውጣት፣ ሰውየው 500 ኒውተን ሲያወጣ እዚህ ያለው pulley system ደግሞ አራት ጊዜ ስለሚያባዛልን 2000 ስለሚሆን በቀጥታ ዝሆኑን መጎተት ይችላል። ነገር ግን ያው friction loss ምናምን ስለሚኖር ደግሞ ይህንን የ pulley system ኡን ያለውን rope እና pulley system ኡ በጣም እያበዛችሁት በሄዳችሁ ቁጥር ደግሞ በቀላሉ በትንሽ load ትልልቅ ዕቃ ልንጎትት እንችላለን ማለት ነው። ስለዚህ ይሄ የ pulley ትልቅ advantage ነው። ይህንንም አሁን ቀጣይ ያለው exercise ላይ ስንሰራ በደንብ አድርጌ አሳያችኋለሁ። ከዛ በፊት ግን እንግዲህ ይህን ያዘጋጀሁላችሁን ቪዲዮ ከወደዳችሁት like እና share አድርጉ ለሌሎች ጓደኞቻችሁ። እንደዚሁም ደግሞ ምን ያክል እንደጠቀማችሁ ብትነግሩኝ ደግሞ በጣም ደስ ይለኛል። ስለዚህ ወደ exercise 5.16 ወይም ወደ 16ኛው exercise እንሄዳለን። 16ኛው exercise ላይ የመጀመሪያው ጥያቄ የሚለን "What is a pulley?" ስለዚህ pulley ወይም በከራ ምንድን ነው ነው የሚለን። ይህንን እንግዲህ discuss አድርገናል አይደለም? A pulley is a circular body or wheel with grooved surface and is free to rotate about its center። ስለዚህ በመካከለኛው ክፍሉ የሆነ axis ላይ ወይም የሆነ ዘንግ ላይ በመሆን በቀላሉ ለመሽከርከርና እላዩ ላይ ደግሞ የተወሰነ groove ያለው፣ ያ ማለት የተለያየ ገመድ እላዩ ላይ እንዲያልፍበት ተደርጎ የተሰራ የተቦረቦረ ክፍል ያለው simple machine ነው ብለን መመለስ እንችላለን። ሁለተኛው ጥያቄ ደግሞ የሚለን "List different types of pulleys"። ስለዚህ የተለያዩ አይነት pulley ዎቹን ዘርዝሩ ነው የሚለን። አሁን የመዘርዘር ያቅተናል? አያቅተንም አይደለ? ምክንያቱም በሶስት አይነት ከፈላቸው ስለነበረ እነዚህን ሶስት part ኦችን ማቅረብ እንችላለን። የመጀመሪያው ምንድን ነው? Fixed pulley ነው። ያ ማለት የማይንቀሳቀስ pulley ወደ ላይ ወደ ታች አይልም፣ እዛው የቆመበት ቦታ ወይም ያለበት ቦታ ብቻ ሆኖ የሚሽከረከር ከሆነ fixed pulley እንለዋለን። ሁለተኛው ደግሞ movable pulley ነው። ስለዚህ ከ load ኡ ጋር ወደ ላይና ወደ ታች የሚንቀሳቀስ የ pulley አይነት ሲሆን movable ወይም ተንቀሳቃሽ በከራ እንለዋለን። ሶስተኛው ደግሞ compound pulley ነው። ያ ማለት fixed እና movable pulley ን አንድ ላይ integrate አድርጎ ወይንም አንድ ላይ የሚይዝ ከሆነ compound pulley እንደምንለው discuss ስላደረግን በጣም ቀላል ነው የሚሆነው። ሶስተኛው ጥያቄ ደግሞ "What is the purpose of using fixed and movable pulley?" Fixed እና movable pulley የምንጠቀምበት ምክንያት ምንድን ነው ነው የሚለን አይደለ? ይሄ በጣም ቀላል ነው አሁን ለእናንተ። የመጀመሪያው ምንድን ነው? Fixed pulley ለምንድን ነው የሚጠቅመን ብለናል። Fixed pulley is used to change the directions of the force። ስለዚህ የ force ኡን አቅጣጫ ለመቀየር ያገለግለናል። ያ ሲሆን ደግሞ እኛ በምንፈልገውና በሚመችን አቅጣጫ ለመጎተት ያገለግለናል። እንደነገርኳችሁ ወደ ታች መጎተት ወደ ላይ ከመሳብ የተሻለ ጥሩ ስሜት አለው፣ ወይም ደግሞ ሙሉ የእኛን weight ተጠቅመን መጎተት ስለምንችል የተሻለ effort እንድናወጣ ያግዘናል ማለት ነው። ከዛ ውጭ ግን it has no mechanical advantage። Fixed pulley mechanical advantage እንደሌለው ግን ማወቅ ይኖርባችኋል። ከዛ the main advantage of movable pulley is that you use less effort to pull the load። ስለዚህ main advantages of movable ወይም ደግሞ ተንቀሳቃሽ የምንለው በከራ ግን ትልቁ ጥቅሙ ምንድን ነው ብለናል? Effort ን ያበዛልናል። ያ ማለት በትንሽ effort ትልቅ load እንድንጎትት ወይም እንድንስብ ያግዘናል ብለን መመለስ እንችላለን። አሁን እንግዲህ ወደ activity 5.1 ወይም ወደ 10ኛው activity ሁለተኛው ጥያቄ እንሂድ። ምክንያቱም የመጀመሪያውን ሰርተናል። አሁን ሁለተኛው ጥያቄ ምንድን ነው የሚለን? Construct or design pulley systems with፣ አሁን እንግዲህ በሚከተሉት መሰረት pulley system construct አድርጉ፣ ስሩ ወይም ደግሞ ዲዛይን አድርጉ ነው የሚለው። የመጀመሪያው velocity ratio 3 የሆነ pulley system ስሩ። B ላይ ደግሞ velocity ratio 4 የሆነ፣ C ላይ ደግሞ velocity ratio 5 የሆነ፣ D ላይ ደግሞ velocity ratio 6 የሆነ pulley system ስሩ ተብላችኋል። አሁን እንግዲህ እንዴት ነው የምንሰራው ይሄንን? አሁን velocity ratio 3 የሆነ ማለት እኮ በቀላሉ load ኡ 1 ሜትር ሲሄድ effort ኡ 3 ሜትር የሚሄድበት፣ ሁለተኛው ጋር ደግሞ load ኡ 1 ሜትር ሲሄድ effort ኡ 4 ሜትር የሚሄድበት፣ ሶስተኛው ጋር ደግሞ load ኡ 1 ሜትር ሲሄድ effort ኡ 5 ሜትር የሚሄድበት፣ የመጨረሻው ጋር ደግሞ load ኡ 1 ሜትር ሲሄድ effort ኡ 6 ሜትር የሚሄድ system ስሩ ነው ያለን። ይሄ በጣም ቀላል ነው ለመስራት። አሁን የመጀመሪያውን ላሳያችሁ ነው። አሁን የመጀመሪያው system ልክ እንደዚህ አድርገን መስራት እንችላለን። ከላይ እንደምታያቸው እነዚህ ሁለቱ pulley ዎች fixed pulley ናቸው፣ አይንቀሳቀሱም። ያሉበት ቦታ ላይ ሆኖ ነው የሚሽከረከሩት። ይህንን ገመድ ስትስቡት ከታች ያለው pulley ወደ ላይ ይነሳል። ወደ ላይ የሚነሳበትን ርቀት ስታዩት እዚህ ጋር ስንት ገመዶች አሉ? አንድ፣ ሁለት፣ ሶስት። እነዚህ ሶስት ገመዶች ስላሉት በአጭሩ effort ኡ የ load ኡን 3 እጥፍ እንደሚሄድ ይነግረናል። ስለዚህ ልክ በዚህ መልኩ አድርገን ዲዛይን ማድረግ እንችላለን። ከፈለጋችሁ ደግሞ ከወዳደቁ ነገሮች ለምሳሌ ይሄንን pulley system እንደዚህ ብትሰሩ ልክ የሚንቀሳቀሰውን pulley ከታች ታደርጉታላችሁ። ከዛ ከ load ኡ ጋር አብሮ የሚሄድ pulley ከታች ትሰሩና ይሄ movable ይሆናል ከታች ያለው። እንደዚህ አድርጋችሁ ብትሰሩ velocity ratio 3 የሆነ pulley system ሰራ ማለት እኮ ነው። አያችሁት? ከዛ velocity ratio ደግሞ 4 የሆነ መስራት ብንፈልግ አሁን የምታደርጉት ምንድነው? በ fixed ኡና በ movable ኡ መካከል አራት ገመድ ወይም ደግሞ አራት ዙር እንዲመጣ አድርጋችሁ መስራት ነው። ይህን ለማድረግ እዚህ ጋር ላሳያችሁ። ለምሳሌ አሁን ይህንን ብትሰሩ ከላይ ሁለት fixed pulley ዎች አሉ፣ ከታች ደግሞ ሁለት movable pulley ዎች አሉ። Load ኡን አብረው ይዘው ወደ ላይ የሚወጡ ማለት ናቸው። ስለዚህ ገመዷ ስትነሳ አያት፣ ከዚች ትነሳና በታችኛዋ በአንዷ movable pulley አድርጋ ትወጣለች። ከዛ በዚህ በላይኛዋ ባለችዋ በ fixed pulley ዋ በሁለተኛ fixed pulley አድርጋ ተመልሶ ይመጣና ከዛ በዚህ ያደርግና በሁለተኛው pulley በ movable pulley ያደርግና ተመልሶ እላይ ባለው በ fixed pulley ያደርግና effort ኣችን ጋር ይደርሳል። ስለዚህ ገመዱን በዚህ መልኩ አድርጋችሁ ካሰራችሁትና ስትስቡት ማለት አሁን ይሄ load ኡ 1 ሜትር ሲሄድ እናንተ 4 ሜትር ርቀት ትጎትታላችሁ ማለት ነው። ባጭሩ ያው እነዚህ mechanical advantage ኣቸው በጣም ትልቅ ስለሚሆን ችግር የለውም። በዚህ መልኩ የሚሰሩ ናቸው። ሌላኛው ደግሞ ባለ አምስት ሲሆን፣ ባለ አምስት ሲሆን ደግሞ ከላይ ከ fixed ኡ በኩል ሶስት መስራት ትችላላችሁ። ሶስት pulley ዎችን አንድ ላይ እንደዚህ vertical የሆነ ባር ላይ መሀል መሀል ላይ ታስገቡና እንደዚህ ታስቀምጡታላችሁ። ከዛ ልክ ገመዱን ብታዩት አሁን የሚጀምረው ከዚህ ከ fixed ኡ part ነው የሚጀምረው። ከ fixed pulley ስር ጋር ከዚህ ይጀምራል። ከዛ በዚህ አድርጎ ይዞራል። ከዛ ልክ በዚህ አድርገን ገመዱን ይሄ ይዞርና በዚህ አድርጎ ወጥቶ እጃችን ጋር ይደርሳል። ስለዚህ ይሄ ሲሆን እንደምታዩት አንድ፣ ሁለት፣ ሶስት፣ አራት፣ አምስት ገመዶች በሁለቱ በ fixed ኡና በ movable ኦቹ መካከል አምስት ገመድ ስላለ 5 እጥፍ እንደሚሆን የ effort ኡን ርቀት ወይም velocity ratio 5 እንደሚሆን መረዳት ትችላላችሁ። ከዛ ደግሞ ባለ ስድስት ብትባሉስ? ባለ ስድስት ብትባሉም ቀላል ነው። መሀል ላይ ምን ማድረግ ነው ብያችኋለሁ። ስድስት ገመድ እንዲመጣ አድርገን pulley system ኣችንን design ማድረግ ነው። ለዚህ ደግሞ ይሄንን እንጠቀም። ከላይ ሶስት ከታች ሶስት። ስለዚህ ሶስት fixed pulley፣ ሶስት movable pulley አድርገን መስራት እንችላለን። አሁን ይህን ካያችሁት ገመዱ ከዚህ ይጀምራል፣ በዚች አድርጎ ይዞራል። ከዛ በዚህ ይመጣና በሁለተኛው በዚህ ይወጣል። ከዛ በዚህ ከመጣ በኋላ እዚህኛው ጋር ያደርጋል። ከዛ እንደዚህ ያደርግና በዚች ወጥቶ መጨረሻ ላይ ልክ ወደ effort ኡ ይመጣል ማለት ነው። ስለዚህ ጋር ሆናችሁ ስትስቡ load ኡ 1 ሜትር ከፍ ሲል effort ኡ ወይም የእናንተ እጅ 6 ሜትር ርቀት ያክል ይጎትታል። ግን በቀላሉ ነው የሚጎትተው። Almost በከፍተኛ ወደ 6 እጥፍ የሚያክል load ሊጎትት ይችላል ማለት ነው። አሁን ለምሳሌ ምንም friction ባይኖር በቀላሉ እናንተ ለምሳሌ 10 ኒውተን ኃይል ብቻ በመጠቀም 100 ኒውተን የሚመዝንን object ማንሳት የምትችሉበት system ሊሆን ይችላል ማለት ነው። ስለዚህ በዚህ በዚህ መልኩ የተለያዩ pulley system ኦችን design ማድረግ ትችላላችሁ ማለት ነው። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይሄን ይመስላል። ሌሎች ደግሞ ከዚህም በበለጠ ተብራርተው የተሰሩ ብዙ ቪዲዮዎች ስላሉን ምንጊዜም ቢሆን ሳቋማ ጋር ቤተሰብ መሆናችሁን እንዳትረሱ። በቴሌግራም፣ በዩቲዩብ እና እንደዚሁም ደግሞ በ website ኣችን ታገኙናላችሁ። ጥያቄዎችም ካለ ጠይቁን። የምንሰራላችሁ ሌላም ተጨማሪ ነገር ካለን እዛ ጋር comment ብትጽፉልን እሱን እናደርጋለን ማለት ነው። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ።